ሰውዬ ትላንት መራመድ እንደጀመረ የማይሄደው ነገራችሁ መሄድ ይጀምራል። ኮሮና በሽታ የታመማችሁ ሰዎች አሁን በጣም እያመመኝ ነው፣ አይቻልም የተባለ በሽታ ነው። አሁን በ live እየጸለይሽልኝ ድናለሁ የምትሉ ሰዎች ትናንት አይታችኋል። ትልልቅ miracle ሲሆን ቶሎ በሉ። እኔ ሲጀምር ኢየሱስ የነገ ፈውስ የለውም፣ የአሁን ፈውስ ነው ያለው። ኢየሱስ ጌታ ነው። እሺ፣ ኢየሱስ ክርስቶስ ጌታ ነው።
አሜን።
ምንድን ነው ያመመሽ?
ማህፀኔ ላይ የመጀመሪያ ልጄን ከወለድኳት 8 9ኛ ዓመቷን ይዛል።
እሺ፣
ከዛ በኋላ ለመውለድ መውለድም አርግዤም አላውቅም።
Okay።
ከዛ በቅርቡ ሐኪም ቤት ሲሄድ ቱቦሽ ላይ ችግር አለ፣ ቆርጠን እናውጣው አሉኝ። ቆርጠን እናውጣ ስሉኝ አይ እኔማ ተቆርጬ አልወጣም ብዬ ጥዬ ወደ ቤት መጣሁኝ።
ማህፀንሽን ነው ቆርጦ ማውጣት የሚፈልጉት?
ቱቦዬን ነው፣ ቱቦዬን ቆርጠን እናወጣለን አሉኝ። በአንድ ቱቦ መውለድ ትችያለሽ፣ ግን ሁለተኛው already fail አድርጓል፣ ያንን ቆርጠን እናወጣለን አሉኝ።
ዛሬ አዲስ ቱቦ ከሰማይ ዘንድ ይገጠምልሻል።
አሜን አሜን።
አሁን አሁን ማህፀንሽን ያምሻል። በዚህ ሰዓት እያመመሽ ነው።
አሁን እኔ ቀን ከአንቺ ካወራሁ በኋላ በጣም ተአምር ነው። ከአንቺ ካወራውን ጊዜ በኋላ በቃ ጭንቅ ጭንቅ ይለኛል። ወገቤን እንደዚህ ቀስፎ ይዞ ማህፀኔን በጣም ነው የሚያመኝ፣
እኔን ካወራሽኝ በኋላ እያስጨነቀሽ ነው።
እያስጨነቀኝ ነው። በቃ አሁን ባለቤት የሚያወራው ነገር ራሱ በጣም ሳሎን ላይ ያለው ሲያስጨንቀኝ ነው ወደ መኝታ ክፍል ጥዬ መጥቼ እየተከታተልኩ የነበረው።
Okay፣ spirit ነው ከአንቺ ላይ አሁን ይነቀላል።
አሜን
በኢየሱስ ክርስቶስም በዚህ ሴት ላይ ተቀመጥክ፣ ቱቦ ላይ ተቀመጥክ፣ ቶሎ በል ልቀቅ፣
አሜን። ይልቀቅ በኢየሱስ ስም።
ቶሎ በል።
አሜን
አሁን አንቺን ለቆሽ ወደ ሲኦል ይወድቃል።
አሜን። ይውደቅ በኢየሱስ ስም። አሜን።
ከህይወትሽ ላይ ተጠርጎ
ኧረ የሆነ የሚንቀሳቀስ ነገር አለ። አሜን አሜን
ከህይወትሽ ላይ አሁን ተጠርጎ ወደ ሲኦል ይገባል።
አሜን። ይግባ በኢየሱስ ስም። አሜን።
መኖር መኖር በጣም ነው የሚያስጠላሽ።
ትክክል ነው። አንድ
ምን አልሽኝ?
ስቃይ ለምኖረው ራሴን ቢያጠፋስ ብዬ ብዙ ጊዜ ራሱ አይምሮዬ ላይ ራሱ ይመጣል።
ራስሽን ለማጥፋት ታስቢያለሽ።
አዎ አሁን በትዳሬ ላይም በቃ ብዙ ብዙ መስተናገድ ስላለብኝ መውለድ እኮ አትችይም እንዲህ እኮ ትሆኛለሽ ብሎ በቃ ሴጣን ጆሮዬ ላይ ዝም ብሎ ይዘፍንብኛል።
አሁን እኮ በዚህ ሰከንድ ውስጥ ልትፈወሽ ነው።
አሜን። እግዚአብሔር ይችላል። አሜን
እንደዛ ያወራሽ ሐኪም ግራ ይገባዋል።
አሜን
እራሱ ጋር ሄደሽ ትመረመሪያለሽ።
አሜን አሜን አሜን
ቅዱሳን፣ አንድ ጊዜ አንድ ሴት ትደውልልኝና የጎሮሮ ካንሰር አለብሽ፣ አትቆይም፣ በቅርብ ጊዜ ትሞቻለሽ፣ ስለዚህ ምንም ነገር ማድረግ አንችልም አሏትና ከሰው ከሰው ስልኬን ታገኝና ትደውልልኛለች። ጌታ ግን ለእኔ ያልነገረችኝም አዋጁ ተገልብጧል ብቻ ነው ያላት። ጮኸች በጣም። ከሐኪም ዘንድ የታወጀብሽ አዋጅ አለ፣ እግዚአብሔር ገልብጦታል ስላት፣ አሜን የእግዚአብሔር ሴት እንዲህ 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 ነው አለችኝ። በቃ ተፈውሰሻል፣ ሂጂና ቶሎ ተመርምረሽ ነገ መስክሪ ስትስላት፣ አይ ካንሰር ነው፣ ካንሰር እኮ የእግዚአብሔር ሴት በነጋታው አይደለም ከ15 ቀን በኋላ ምናምን ነው ምርመራው የሚደርሰው። በቃ ከ15 ቀን በኋላ ተመርምሬ መጣለው አለችኝ። የሚገርመው ነገር እኔ ማገለግለው እግዚአብሔር ጽድቃችን ዓለም አቀፍ ቤተ ክርስቲያን ነው። ከአዲስ አበባ ክፍለ ሀገር መታ ነው የመሰከረችው። ሲመረምራት የመረመራት ካንሰር ግራ ዶክተር ግራ ገባው። እንዴ መርምረንሽ ነበር፣ አሁን እኮ አይታይም ምንም ነገር። ቆይ አይ እንትኑ ተበላሽቷል አሉ። ይሄ ምንድን ነው የሚመረምሩበት? ዋና የሚመረምሩት ነገር ተበላሽቶ ይሆናል። ሌላ ቦታ መረመሯት፣ የለም። አበደች። Church ላይ መታ።
አሜን አሜን አሜን
ኢየሱስ ጌታ። ዛሬ ላንቺ እንደዚህ ነው የሚሆነው።
አሜን። በኢየሱስ ስም አሜን። ጠላቱ ውሸታም ነው። አሜን። ይችላል እግዚአብሔር። አሜን
ሲጀምር አንቺ ቱቦሽ ነፃ ነው። ሴጣን ነው አንቺ ቱቦ ላይ ተቀመጠው። አሁን እኔ ውሃ አዘጋጅተሻል?
አለኝ። አዎ።
እየሰማችሁ ነው አይደለ? አሁን ምን አይነት ስሜት ነው የሚሰማሽ?
አሁን ይኸው ከአንቺ እያወራሁ ራሱ ልክ ምንድነው የተራበ ሆድ ላይ ውሃ እንደጠጣው ነገር በቃ ይጮሃል ሆዴ ራሱ በዚህ ሰዓት።
ኢየሱስ ጌታ ነው። እየሰማችሁ ነው አይደል ብሩካኖች? አሁን ማህፀንሽ ህመሙ በጣም ያለው ምን ስታረጊ ነው?
አሁን እንደዚህ መኝታ ላይ ከባለቤቴ ጋራ አብረን በምንተኛበት ሰዓት በሴክስ ሰዓት በቃ ማህፀኔ የወደቀ ነው የሚመስለኝ።
Okay።
በቃ ወደቀ ነው ብዬ ራሱ የሚያስበው። እኔ ደግሞ ደረቅ ነገር ላይ ቁጭ ካልኩኝ በቃ የለም መነሳት ራሱ ይከለክለኛል።
ምን ላይ ቁጭ ካልሽ?
ቀስፎ ሊጥለኝ ነው የሚያደርገው። አዎ የሆነ ደረቅ ሲሚንቶ ላይ ቁጭ ካልኩኝ በቃ ማህፀኔ የሆነ በቃ እንደዚህ ራሴን ራሱ ወገቤን እንደዚህ ለይቶ ነው የሚይዘኝ።
ምን ላይ ቁጭ? እሺ፣ አሁን አጠገብሽ ደረቅ ሲሚንቶ አለ?
አለ። አዎ
እሺ፣ ውሃውን ያዥልኝ። በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ በማህፀኗ ላይ የተቀመጥክ፣ ነፍሷ ላይ የተቀመጥክ፣ ሆዷ ውስጥ የተቀመጥክ፣ ልትገላት የገባ አንተ ሰይጣን፣ በህይወቷ ላይ ከ8 ዓመት በፊት የተሰራባት የድግምት መንፈስ
ይዣለሁ። አሜን አሜን በኢየሱስ ስም።
ከዚህ ሰዓት ጀምሮ በዚህ ውሃ ላይ የክርስቶስን እሳት አስቀምጫለሁ። ከዚህ ሰዓት ጀምሮ ለቃት እንድጠፋ አዘዝኩ።
አሜን። ለቀኸኝ በኢየሱስ ስም። አሜን
ይሄ ውሃ ከዚህ ሰዓት ጀምሮ በክርስቶስ ደም ውስጥ ደም እንዲቀየር እኔ ቃል አወጣለሁ።
አሜን
በክርስቶስ ደም እንዲቀየር አዛለሁ።
አሜን። ቀየር በኢየሱስ ስም።
እስቲ በመገረፉ ቁስል በይ፣
በመገረፉ ቁስል
አሁን ተፈውሻለሁ፣
አሁን ተፈውሻለሁ።
በኢየሱስ ስም ተፈውሻለሁ በይ።
በኢየሱስ ስም ተፈውሻለሁ።
ይሄ ውሃ ከዚህ በኋላ
ይሄ ውሃ ከዚህ በኋላ
normal ውሃ አይደለም፣
ይሄ normal ውሃ አይደለም፣
የኢየሱስ ደም ነው።
የኢየሱስ ደም ነው።
በጠጣሁት ሰዓት
በጠጣው ሰዓት
ማህፀኔ ይቀየራል።
ማህፀኔ ይቀየራል።
ስምሽ ማን ነው?
ሳራ።
ሳራ።
አቤት።
ቅድም የነበርኩትን ሳራ አላቅም በይ እስቲ።
ቅድም የነበርኩትን ሳራን አላቃት።
አሁን አዲስ ሳራ ሆናለሁ በይ።
እኔ አዲስ ሳራ ነኝ አሁን።
በኢየሱስ ስም ተፈጸመ በይ እስቲ።
በኢየሱስ ስም ተፈጸመ።
ጠጪው፣ ተፈወስኩ ብለሽ ጠጪ።
ተፈወስኩም በኢየሱስ ስም።
በኢየሱስ ስም እኔ ደግሞ በምጠጪው ውሃ ላይ የኢየሱስን እሳት ሙሉ በሙሉ አስተላለፍኩ።
አሜን አሜን አሜን። ሆዴን እየቆረጠኝ ነው። አሜን
አሁን በኢየሱስ ስም ተሰበረ፣
አሜን። ይሰበር በኢየሱስ ስም።
ተነቀለ።
አሜን። ይነቀል በኢየሱስ ስም።
አሁን ቅድም ማታደርጊውን ሁሉ፣ ከዚህ በፊት ማታደርጊውን በሙሉ ደረቅ መሬት ላይ ምን ላይ ቁጭ በይ። አሁን ይኸውልሽ ምግል የሚመስል ነገር ከአንቺ ላይ ተነቅሎ ወድቋል።
አሜን። አንድ እውነት ልንገርሽ፣ ቅድም ከአንቺ ካወራሁኝ በኋላ ሽንት ቤት ገብቼ ሲጸዳዳ ለብዙ ጊዜ ማላየው ነገር አይቻለሁኝ እና የሆነ ቆሻሻ ነገር ከአንቺ ካወራሁኝ በኋላ ዛሬ ቀኔ ራሱ ትክክል አይደለም።
አዎ።
የመጀመሪያ እኔ አይደለሁም፣ በእግዚአብሔር ፊት ነው የምለው።
ጃፕሮኒያስ ኢየሱስ ጌታ ነው።
አሜን።
ጀግና ነው ኢየሱስ የኔ ጌታ።
ይችላል። አሜን አሜን።
እስቲ ቅድም በፊት ማታደርጊው ለ8 ዓመት በሙሉ ማቺውን ነገር ሁሉ አድርጊ። ደረቅ መሬት ላይ ቁጭ በይ። አሁን ቶሎ በይ።
ቁጭ ብያለሁ። ይኸው የእግዚአብሔር ሴት ይኸው መሬት ላይ ቁጭ ብዬ ነው ከቅድሙ ማዋራሽ።
እሺ ቅድም ይሰማሽ አለ እንዴ የሚገፋሽ ማህፀንሽ?
የለም ወገቤን እየቆረጠኝ እንደዚህ ማህፀኔን ዝቅ አድርጎኝ ነበር። አሁን ከጠጣሁ በኋላ ያለ ነገር አንድና አንድ ልክ በቃ የሆነ ሽንኩርት እንደሚከትፊ ነገር ውስጤን እየከተፈኝ ነው እንጂ ምንም የለም።
በቃ እየቆራረጠው ነው፣ እየቆራረጠው።
አሁን
በፊት መሬት ላይ ስትቀመጪ ምንድን ነው የሚሰማሽ?
እንደዚህ ይኸውልሽ ከፍ አድርጎ የሆነ በቃ እንትን ቁስልን ስጨምቂ አለ አይደለ?
እሺ
ልክ እንደዛ ነበር የሚሰማኝ። ያ ስሜት ግን የለም። ብቻ ውስጥ አሁን ምንድን ነው እየተቆራረጠ ነው ያለው።
እሺ፣ መሬት ላይ ቁጭ ብለሽ ነው ያለሽው፣ ሲሚንቶ ላይ።
አዎ ሲሚንቶ ላይ አሁን መሬት ላይ ቁጭ ብያለሁ። የእግዚአብሔር ሴት
እሺ፣ አሁን ከትንሽ ቆይታ በኋላ መጸዳጃ ቤት እየገፋሽ የሚወጣ ነገር አለ ከውስጥሽ። በምግብ ነው የገባብሽ።
አሜን አሜን
አራስ ቤት ምግብ ላይ በአንቺ በምትበይው ምግብ ላይ ሰርታ የጨመረችብሽ፣ አሰርታ የጨመረችብሽ ሴት አላት። እኔ ግን ስሟን አልነግርሽም።
አሜን።
በአንቺ
ትክክል ነው። የእግዚአብሔር ሴት እኔ አይደለሁም። የመጀመሪያ ልጄን ራሱ የወለድኩት ምድረ በዳ ላይ ነው።
እሺ፣
አሁን ደግሞ ከዛ ከባሌ ራሱ ምንድን ነው የሚለኝ፣ ተፋትቼ ሌላ ባል አግብቼ ያለሁት ተመልሰሽ እኔ ጋር ካልመጣሽ መቼም ልጅ አትወልጂም ብሎ ከኔ ጋር ይወራረዳል። አንተ ግን አትችልም፣ እግዚአብሔር ነው የምችለው ብዬ እዛው ነው ጌታን የተቀበልኩት ከእሱ ጋር ስፋታ ማለት ነው። መላ ቤተሰቤ ሙስሊም ነው። እኔ ብቻ ነኝ ቤተሰብ ላይ። አንቺ እኮ ክርስቲያን በሆንሽበት ሰዓት መውለድ አልቻልሽም፣ ሙስሊም በነበርሽበት ሰዓት እየወለድሽ ነበረ ብሎ ቤተሰብ ራሱ ላይ ጫና አለ።
ዛሬ በኢየሱስ ስም ይሄ spirit ተቆረጠ።
እግዚአብሔር ደግሞ ከዚህ ጨለማ ያወጣኝ እግዚአብሔር ይችላል፣ በህይወቴ ላይ ብዙ ነገር ያደርጋል ብዬ አምኜ አልሰማም ብዬ ጠላት ውሸታም ነው ብዬ ነው እምቢ ያልኩት።
ዛሬ ከህይወትሽ ተቆረጠ።
አሜን
ስሩ ተነቅሎ ወደቀ።
አሜን።
ኢየሱስ ጌታ ነው። በፊት መሬት ላይ መቀመጥ፣ እስቲ ቁጭ ብድግ በይልኝ የኔ እናት።
ይኸው በኢየሱስ ስም አሜን። ኧረ በኢየሱስ ስም አሜን። ነፃ ነኝ። ኧረ እግዚአብሔር የተባረከ ይሁን።
ምስጋና አምጡ፣ ምስጋና አምጡ፣ ቅዱሳን እልልታ አምጡ በኢየሱስ ስም።
ሃሌሉያ አሜን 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 አሜን።
እሺ እሺ።
እግዚአብሔር ነፃ ያወጣል። አትወልጂም በተባልኩበት ማህፀን እኔ ወልዳለሁ በኢየሱስ ስም አሜን።
አረ ከዚህ በኋላ አንቺ ሶስት ልጅ እኮ ትወልጃለሽ። ሶስት ልጅ፣
አሜን አሜን አሜን።
ሁለት ወንድ አንድ ሴት ትደግሚያለሽ።
እግዚአብሔር ይችላል። አሜን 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 አሜን። እግዚአብሔር ይችላል። እግዚአብሔር ምንም የሚሳነው ነገር የለም። አሜን።
ኢየሱስ ጌታ ነው። ባለቤትሽ እንደምትታመሚ ያውቃል።
አዎ ያውቃል። እሱም ራሱ በጣም ይሳቀቃል። አሁን እኮ ማታ ማታ ላይ በተኛንበት ራሱ ወይኔ እኛ እኮ አሁን ለስንት ዓመት ነው አብረን ያለ ነው ልጅ የለንም እያለ በጣም ነው እሱ ራሱ የሚጨነቀው። አሁን እዚህ ያለሁበት ሀገር ኦፕራሲዮን እንትን አይሉ ወደ አገር ሂጂና ኢትዮጵያ ሄደሽ ኦፕራሲዮን ታረጊ እያለ እሱ ራሱ እንትን እያለ አይ እኔ አልሄድም፣ እግዚአብሔር ደግሞ ነፃ ያወጣኛል ብዬ አምኜ ነው እምቢ ያልኩት።
እግዚአብሔር ነፃ አውጥቶሻል። አንቺ ሴት ነገ ትመሰክሪያለሽ፣ በ live ላይ ትመሰክሪያለሽ።
አሜን እመሰክራለሁ። እግዚአብሔር ሴት እግዚአብሔር ይችላል።
በቃ
አሜን።
የሚወጣ ነገር አለ ከውስጥሽ።
እግዚአብሔር ይባርክሽ።
በምግብ ነው የገባው፣ ተሰብሯል።
አሜን
ለባለቤትሽ ሄደሽ አቅፈሽ መስክሪ፣ ጌታን አክብሪ።
አሜን አሜን
እናንተን ለማፋታት የወጣ ዘንዶ ተመቷል፣
አሜን። ይመታ በኢየሱስ ስም። እግዚአብሔር ይችላል።
ተመቷል በይ እስቲ፣
አሜን። ተመቷል በኢየሱስ ስም።
የለም በይ እስቲ፣
የለም በኢየሱስ ክርስቶስ ስም።
ከቤቴ ወጥቷል በይ።
እህቱ እኮ ምን አለች ብላ በዚህ ባለፈ ሳምንት ላይ ነው ስትናገር፣ እግዚአብሔር አሁን ሊሰጠኝ ነው፣ ሊሰጠኝ ስለሆነ ነው በወዳጄ እንደ ጠላት አስመስሎ የተናገረኝ ብዬ እኔ አምኛለሁ እንደምወልድ።
አዎ
አሜን። እግዚአብሔር ይችላል።
በቃ ኢየሱስ እኮ ጣልቃ ገባ። ድግምት ነው በምግብ ወደ አንቺ የገባውን እግዚአብሔር አፍርሶታል።
አሜን
ተልካ መታ አንድ ሴት ተልካ መታ በምግብ አንቺ ውስጥ የገባ ለብዙ ዘመናት የኖረውን እግዚአብሔር ከህይወትሽ አውልቆታል።
አሜን።
እሺ check አረግሽ አይደል? በፊት ስትቀመጪ የሚሰማሽ ነገር የለም አይደለ እንዴ?
የማደርገውን ነገር አድርጌያለሁ። አሁን ምንም ነገር የለም። እኔ ከውስጤ አሁን የሚወጣውን ነገር ብቻ ነው እየጠበቅኩ ያለሁት። በእውነቱ
በቃ ተፈውሰሻል። ምስጋና እልልታ አምጪና አሁን ነገ ሁሉንም ትመሰክሪያለሽ።
ክብርህን ውሰድ ጌታ ሆይ። አሜን። እግዚአብሔር ይችላል። አሜን።
ተባረኪልኝ።
ኢየሱስ ጌታ።
ከትንሽ ጊዜ በኋላ ገፍቶሽ ከውስጥሽ ልጅ ገፍቶ እንደሚወጣ ተነቅሎ የሚወጣ ነገር አለ።
አሜን።
እንዲህ እንዲህ ብዬ በቅዱሳን ፊት አልናገርም። ነገ ምስክርነትሽን ታቀርቢያለሽ። ተባረኪልኝ። ብዙ ቅዱሳን እየጠበቀኝ ነው live ላይ።
እግዚአብሔር ጸጋውን ያብዛልሽ።
አሜን
ባለበት ነገር ላይ እግዚአብሔር 7 እጥፍ ጨምሮ ይስጥሽ በኢየሱስ ስም።
አሜን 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 አሜን።
እግዚአብሔር ይባርክሽ።
እኔ ተባረኪ።
አሜን።
በጣም እግዚአብሔር ትልልቅ ታምራት በህዝብ መካከል እያደረገ ነው።
በምስክርነት እንገናኛለን።
በተለያየ case እስራት ውስጥ ያሉ ሰዎች በጣም እግዚአብሔር ደርሶላቸው ታምራት እየሆነ ነው። አንዴ በጣም የሚያስገርም ምስክርነት ትሰማላችሁ። በጣም የሚያስገርም ምስክርነት እየተደወለ ነው። እንግዲህ ሁላችሁም በትዕግስት እየሰማችሁ ነው። ተባረኩ። Hello፣ አቤት።
Hello hello፣ ሰላም የእግዚአብሔር ሴት፣
እሺ፣ ሰላምሽ ይብዛ። እንዴት አለሽ?
እግዚአብሔር የተመሰገነ ይሁን። ሁሉ መልካም ነው።
አሜን። እሺ፣ የእኔ እናት ምስክርነት ይዘሽ ነው የመጣሽው። እግዚአብሔር በዚህ ላይ ፕሮግራም ምን አደረገልሽ?
ምስክርነት ይዤ ነው የመጣሁት። ትላንትና live ላይ ተጸልዮልኝ ነበረ። የማፀኔን ቱቦ ተዘግቶ ቆርጠን እናወጣለን ያሉኝ ልጅ ነኝ።
Okay፣ ማህፀንሽን ቆርጠው እናወጣለን ዶክተሮች ነው ያሉት። የማህፀን ቱቦሽን።
አዎ ዶክተሮች የማፀን ቱቦ ቆርጠን እናወጣለን ብሎኝ፣ ለዛውም እዚህ ሀገር አይደለም ወደ ኢትዮጵያ ተመልሼ ነበር ኦፕራሲዮን እንዲያደርግ የተፈለገው።
እሺ
እኔ ግን በእምነት ቤት በተቀመጥኩት ሰዓት ያው በፌስቡክ ላይ ገብቼ እንትን ጸሎት እንትን እያልኩ እያለ በዛን ሰዓት አየሁሽና ወደ አንቺ ጋር ደወልኩኝ እና እግዚአብሔር በአንቺ አልፎ ያደረገልኝ ነገር በጣም ብዙ ነገር ነው።
እሺ
አይምሮ የሚያስጨንቀኝ የነበረ ልቤን ዘግቶ የያዘኝ ነገር እና ማፀኔን ደግሞ በጣም ቀስፎ መቀመጥ ሁሉ ይከለክለኝ ነበረ።
እሺ እሺ።
በጣም ያመኝ ነበረ። ያ ህመም ሁሉ ነፃ ወጥቻለሁ። እግዚአብሔር የተባረከ ይሁን። አሁን የሚያስጨንቀኝ ሁሉ ቤቴ ሁሉ ሰላም ሰላም ሆኛለሁ።
አሜን።
እግዚአብሔር የተመሰገነ ይሁን። እኔ ሳልመሰክር አልተኛም ብዬ ነው። ሰው ሁሉ ተኝቶ ሳሎን ላይ ቁጭ ብዬ ነበር ተራዬን እየጠበቅኩ የነበረው። እግዚአብሔር ክብሩ ይውሰድ።
Wow wow።
እኔ ተፈውሻለሁ።
አሜን
እኔ ነፃ ነኝ።
አሜን አሜን አሜን። አሁን ማህፀንሽ የሚሰማሽ ስሜት የለም፣ ምንም ነገር የለም።
አሜን። እግዚአብሔር ምንም ነገር የለም። ይኸው ሆዴም ቀንሷል። ምንም ንጹህ ነኝ። እግዚአብሔር የተመሰገነ ይሁን።
መጀመሪያ የሚያደርግሽ ነገር ሁሉ ጠፋ።
የሚያደርገኝ መቀመጥ ሁሉ ይከለክለኝ ነበረ። በጣም ያስጨንቀኝ ነበረ። ያ ሁሉ ጭንቀትም የለም፣ የሚያመኝ ስሜትም የለም፣ ምንም የለም።
እሺ
ነፃ ነኝ። እግዚአብሔር የተመሰገነ ይሁን።
አሜን። እንግዲህ የኔ ዶክተሮች የማህፀንሽን ቱቦ ተቆርጦ መውጣት አለበት ብለው ነበረ። ግን እግዚአብሔር ቀድሞ የማህፀንሽ ቱቦ አይቆረጥም ብሎ የሚያምሽን ሁሉ አዲስ ማህፀን ወደ አንቺ አስገብቶ አሁን ውስጥሽ ሁሉ ሰላም ነው የተሰማሽ ያለው።
አዎ ሰላም ነው፣ ሰላም ነው። እግዚአብሔር የተመሰገነ ይሁን። እኔ አላወቅኩም ነበረ። ድግምት ነበረ። በወለድኩ ጊዜ አራስ ቤት እያለሁ 500 ብር ተከፍሎ ተደግሞ የተሰጠኝ ድግም በምግብ የተሰጠኝ ድግምት ነበረ። አሁን ነፃ ወጥቻለሁ። ከላይ ላይ ጮሆ ወጥቷል። ነፃ ነኝ፣ ሰላም ነኝ። እግዚአብሔር የተመሰገነ ይሁን።
አሜን አሜን። እንግዲህ ቅዱሳን እቺ እህቴ የምትመሰክረው የት South Africa ነሽ አይደለ?
አይደለሁም፣ ዩጋንዳ ነው ያለሁት።
Okay፣ ዩጋንዳ ነው ያለችውና ሳራ ትባላለች። ትላንትና live ላይ እያገለገልኩኝ የምትታመሙ ሰዎች በምንም አይነት በሽታ ደውሉልኝ ብዬ በምጸልይላት ሰዓት ደረቅ ወንበር ላይ መቀመጥ አትችልም፣ ዶክተሮች ማህፀንሽ ቱቦ ተቆርጦ መውጣት አለበት ተብላ በጣም ትሰቃይ ነበረ። ለ8 ዓመት በሙሉ ልጅ ሁሉ ከልክሏት ነበር። እግዚአብሔር ግን እላዋ ላይ የተቀመጠውን የጠላትን አሰራር ሰብሮ ነፃ አውጥቷት ይኸው እግዚአብሔር ከላዩ ላይ የተቀመጠውን ማህፀኗ ላይ የተቀመጠውን የሚያስጨንቃትን ቱቦዋን የያዘው ከላዩ ላይ ጮ እንዲወጣ አደረገ፣ ሰበረላት። Live ላይ የነበራችሁ እግዚአብሔር ታምራትን አደረገላት። እህቴ ይኸው በህይወት ምስክርነት ላይ አለች። በጣም ነው ስለሷ ደስ ያለኝና በጣም ደስ አለኝ። ክብር ለኢየሱስ ይሁን። ከባባድ ልጆች 3 የተባረኩ ልጆችን እንደምትወልድ ጌታ ተናገረኝና የኔ እናት አሁን ውስጥሽ ድልድል ነው አይደል የሚሰማሽ?
አሜን። አረ ሰላም ነው፣ እረፍት ነው ውስጤ። በቃ እርፍ፣ በቃ ሰላም ነኝ። ምንም አይነት ምንም ያስጨንቀኝ ነገር የለም። ባለቤቴንም ይቅርታ ጠይቄው ያለውን ነገር አስረድቼው ተስማምተናል። መጀመሪያ ዝም ብሎ የሚናገረው ነገር ሁሉ ሬት ሬት ይለኝ ነበረ።
እሺ።
ሁሉን ነገር ወደ አይምሮዬ ወደ ራሴ ስለተመለስኩኝ እንጂ ይቅርታ ጠይቄው አንጥፌለት ተኝቶ ነው እኔ ሳሎን ቁጭ ብዬ ካልመሰከርኩ ብዬ ነው እየጠበቅኩ የነበረው።
Wow!
እግዚአብሔር ደግሞ ሰዓቱንና ጊዜውን ጠብቆ ይህን ሰዓት ስለሰጠኝ እግዚአብሔርን አመሰግነዋለሁ።
በኢየሱስ ክርስቶስ ስም።
እግዚአብሔር ደግሞ በዚህ ሰዓት እኔ አንድና አንድ ማለት ነው እንደዚህ ነቢያት እንትን ብዙ ነቢያት ጋር ደውያለሁ።
እሺ ቀጥይ።
ብዙ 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 ሞክሬያለሁኝ። ግን እቺ ባሪያ በእውነት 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 ነው የምለው። እኔ አሁን እዚህ አንቺ ጋር ብቻ አይደለም የምመሰክረው። አሁን እኔ በያገኘሁበት በየገባሁበት church ቆሜ የምመሰክር ነገር ነው። በእውነት ነው የምለው።
የሚገርም ነው።
እግዚአብሔር በአንቺ አልፎ ይናገራል።
አሜን።
እግዚአብሔር ደግሞ በአንቺ አልፎ ይፈውሳል።
አሜን።
እውነተኛ የእግዚአብሔር እጅ አለብሽ።
አሜን።
እግዚአብሔር ዘመንሽን ይባርክ።
ሪጋላባስ። አሜን።
እግዚአብሔር ሰባት እጥፉን ጨምሮ ይስጥሽ።
አሜን።
በእውነት ነው የምልሽ። እኔ በጣም ተጨንቄ ነበረ። በጣም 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 እኔ እንዲያውም ምን ልበልሽ በጣም ተጨንቄ ነበር። እግዚአብሔር ግን ከዛ ጭንቀት ሁሉ ነፃ አውጥቶኛል።
ክብር ለሱ ይሁን። አሜን።
እግዚአብሔር ጨምሮ ሰባት እጥፉን ጨምሮ ቅባቱ ይቀባሽ በኢየሱስ ስም።
አሜን። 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 ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን።
አሜን
እንኳን በኢየሱስ ስም እግዚአብሔር ደረሰልሽ።
አሜን አሜን።
እንግዲህ ከአንድ ወር በኋላ አሁን የማርገዝ እቅድ ካላችሁ እንዳረገሽ ትነግሪኛለሽ ማለት ነው።
እነግራለሁኝ፣ እቅዱ አለኝ። እኔ ለምን ዛሬ አይሆንም? ዛሬ እግዚአብሔር ከሰጠኝ እኔ ዝግጁ ነኝ።
በቃ ማህፀንሽ ተቀይሮ አይደል እንዴ?
የምፈልገው ምኞቴም ነው። እንዳረገዝኩኝ ለአንቺ ደውዬ ገና አመሰክራለሁኝ።
እንግዲህ live ላይም ከወር በኋላ ይህችን ሴት ይዤ እመጣለሁ። በጌታ በኢየሱስ ስም ነገርሽ ሁሉ ጸንቷል።
አሜን
ልጅሽን፣ አንቺን፣ ባልሽን፣ ዘር ማንዘሮችሽን በክርስቶስ ደም ሸፍኛለሁ።
አሜን
በኢየሱስ ስም ወራቶችሽን፣ ቀናቶችሽን፣ ያንቺ የሆነ ነገር ሁሉ በክርስቶስ ደም የተሸፈነ ይሁን።